ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች በያላችሁበት የዓለም ጥግ ሁሉ ሰላምታ ይድረሳችሁ። አድማጮቻችን፣ ተመልካቾቻችን ለዛሬ እሁድ ረፋድ ይመጥናችኋል ያልኳቸውን አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። በቅድሚያም አርዕስቶቹን። በኢትዮጵያ ሀገራችን በአማራ ክልል በተለያዩ ቦታዎች ላይ ስብሰባዎች እየተደረጉ ይገኛሉ። በእነዚህ ስብሰባዎች እንግዲህ የተለያዩ ከተሞች ላይ የተላኩ የብልጽግና አመራሮች አሉ። በስብሰባ ላይ የተገኙት ማህበረሰብ የተለያዩ ጥቅማ ጥቅምና እንዲሁም የፋኖን ቤተሰብ የማይደግፉ የብልጽግና ቤተሰብ የሆኑ በዚህ ስብሰባ ላይ የተገኙበት ሁኔታ ነው ያለው። በዚህ ስብሰባ በርካታ ጥያቄዎችም የተነሱበት ከተሞችም እንደሚገኙና አንዳንድ ቅስቀሳዎችም የተደረጉባቸው ቦታዎች መኖራቸውን ሰምተናል። እነዚህ መረጃዎች አሰማቸዋለሁ። ከዚህ ውጭ በአማራ ክልል የተለያዩ ቦታዎች ላይ የደፈጣ ውጊያዎች በርካታ ጉዳት ማድረሳቸው እንዲሁም የፋኖ ቀጠና እንከባለን ብለው የሄዱትም ዋጋ የከፈሉበት መሆኑንም መረጃዎች እየወጡ ይገኛሉ። እነዚህን እና ሌሎች መረጃዎችንም አሰማችኋለሁ። መልካ ሚዲያን like፣ share፣ subscribe እያደረጋችሁ ፕሮግራሙን እንድትከታተሉ በአክብሮት ጠይቃለሁ። ቀጥታ ወደ መረጃዎቹ ነው አልፎ መረጃን የማስቀድምላችሁ በአማራ ክልል እንግዲህ ከኦሮሚያም የተውጣጡ የብልጽግና አመራሮች ባህር ዳር ከተማም እንግዲህ እነ ቢቂላ ሁሪሶ፣ ጥላሁን ከበደ ሲገኙ በጎንደር በተስፋዬ በልጅጌ፣ ኢዮብ ተካልኝ የተገኙበት ሁኔታ ነው ያለው። እና አዳነች አቤቤም አርባ ምንጭ እንደተገኙ በደሴ እና በሌሎች ከተሞችም እንደዚሁ ተመሳሳይ የብልጽግና አመራሮች የተገኙባቸው መሆናቸውን መረጃዎች እየወጡ ይገኛሉ። በተለያዩ የአማራ ክልል ስብሰባዎች ላይ እንግዲህ የተሳተፉት የከተማ ንግድ ቦታ የተሰጣቸው ፋኖን የማይደግፉ እና ብልጽግና ቤተሰብ የነበሩት ነዋሪዎች ነው የተገኙት። በዚህ ውስጥ እንግዲህ ጥሩ ጥያቄዎችም የተነሳባቸው ቦታዎች ጎንደር ላይ እንደሆነ ተገልጿል። አንዳንድ ግለሰብ እንግዲህ የአማራ ክልል የጦርነት አውድማ ሆኗል፣ ብልጽግና ለአማራ ሕዝብ ምኑ ነው የሚል ጥያቄ ያነሱበት ሁኔታ ነው ያለው። አሁን በአማራ ክልል ላይ የሆነ ያለውን እንዳጠቃላይ ጎንደር ብቻ ሳይሆን በአራቱም የአማራ ቀጠናዎች ላይ ሸዋና ወሎን ጨምሮ ጎጃምን ጨምሮ ጎንደርን ጨምሮ በመሬት ላይ ያለውን እውነታ ብልጽግና ምንድን ነው ያመጣልን? ምንድን ነው ያበለጸገልን? ወጥተን መግባት አልቻልንም። ወደ ሌሎች አካባቢዎችን መሄድ መንቀሳቀስ አልቻልንም። ስለዚህ ብልጽግና ምኑ ነው ደግፉ የምትሉን አይነት ነገር ነው። ዋና ዓላማቸው ብልጽግናን እንዲደግፉና ከፋኖ ላይ እጃቸውን እንዲያነሱና ውስጥ ላይ ያለውን ብዥታም እንዲጠራ ነው ትልቁ ትኩረታቸው። የብልጽግና አመራሮች ወደዛ አካባቢ ላይ የሄዱት እንግዲህ የአማራ ታጋዮች ከመናቅ የተነሳ እጃቸውን ስጡ ማለቱ አግባብነት የለውም ነው ብልጽግና አሁን እያለ ያለው። የአማራን የትጥቅ ትግል የሚታገሉትን ተነጋግረን ጥያቄያችሁን እንመልስላችኋለን፣ ጥያቄያችሁ ምንድን ነው የሚለውን ነገር መጠየቅ ትቶ በንቀት ባረጋ ከበደ ስር ሆናችሁ መስራት አለባችሁ የሚል የንቀት እጅ ስጡ ነው እያለ ያለው። ስለዚህ ትክክል አይደለም ያሉት እንግዲህ ከስብሰባ መካከል ይህን ጥያቄ ያነሱ አሉ። የኑሮ ውድነት ተነስቷል። የኑሮ ውድነት በጣም በሚገርም ሁኔታ የሁሉም የህዝብ ጥያቄ ነው። ይሄ ተጽፎ የሚሰጥ ወይም ደግሞ እንዲናገሩ የሚነገራቸው የሚመከራቸው ምክር ሳይሆን እያንዳንዱ ማህበረሰብ ቤቱ ውስጥ እየተከሰተ ያለውን ችግር አውጥቶ የሚናገርበት ሰዓት ነው። የኑሮ ውድነቱ ተነስቷል። በጣም በሚያሳዝን ሁኔታ ደረጃ ላይ እንገኛለን ብለዋል። ከዚህ ውጭ እንግዲህ የሹፌሮች እገታም የተነሳባቸው የአማራ ክልል አካባቢ በተለይ በጣም በሚገርም ሁኔታ በስፋት ተወያይቷል። በዚህ ጉዳይ ላይ ህዝቡ አልቅሶ ነው ይሄንን ጉዳይ የተናገረ ነው የሚሉ የመረጃ ምንጮች። ከዚህ ጋር ተያይዞ እንግዲህ እዛ ቦታ ላይ የተገኙት ተስፋዬ በልጅጌ ነው። ተስፋዬ በልጅጌ ብልጽግናን ያጋለጠበት ንግግርም አሰምቷል። ሚዲያ ላይ ሲወራ ነበር። በጣም ድምቀትና ውበት ተደርጎ ጎንደር ኮሪደር ልማት ሚዲያ ላይ እንደተወራ አይደለም፣ በጣም የወረደ ሆኖ ነው ያገኘሁት። ስለዚህ ትክክለኛ ልማት ለመስራት ሞክሩ። ትክክለኛ ኮሪደር ልማትን ወይም እውነተኛ ኮሪደር ልማትን ለመስራት መሞከር አለባችሁ። ዝም ብሎ ያልሆነ ነገር መናገሩ አግባብነት የለውም። እንደተወራ አላገኘሁትም ብሎ ብልጽግናን ያዋረደና ያጋለጠበት ሁኔታ መኖሩ ተሰምቷል። እንግዲህ እንደተባለው እንደተወራው ሆኖ አላገኘሁትም ነው ያለው የኮሪደር ልማቱን። ከዚህ ውጪ ዋና የመጣንበት ጉዳይ ብሎ የብልጽግና አመራሮች ወደ ስብሰባ ሲቀጥሉ ብልጽግናን ይደግፉ፣ ከዛ በኋላ ጥያቄዎቻችሁ የምክክር ኮሚሽን ይፈታላቸዋል ብለው ህዝቡን ሸምግሏቸዋል። በጣም የሚገርም ነው። የአማራ ህዝብ ጥያቄ መነሳት ከጀመረ ውሎ አድሯል። አማራ ህዝብ ደግሞ ብልጽግናን እውነት ለመናገር ከሆነ ብልጽግና ማለት አብይ አህመድ ማለት ነው። ሌሎቹ አብይ አህመድን የሚከተሉት ናቸው። ካሉት የአገሪቱ ክልሎች አብይ አህመድን አጨብጭቦ በአስር እጁ ሙሴ ነው ብሎ የተቀበለው አማራ ክልል አይደለም ወይ ጎበዝ? እንደው እውነት ለመነጋገር ከሆነ እኔ የወጣሁበት የተወለድኩበት ማህበረሰብ ነኝ ብሎ አብይ አህመድ ከገመታቸውና ካስቀመጣቸው ኦሮሚያ ክልል ባሻገር በጣም በጣም በከፍተኛ ድምቀትና በከፍተኛ ውበት እያጨበጨበ ሙሴ ነው ብሎ አብይ አህመድን የአማራ ህዝብ አልተቀበለውም ወይ ነው። ስለዚህ አሁን ጎንደር ላይ ሲነሱ የነበሩ ጥያቄዎችንና አብይ አህመድ ወደ ስልጣን የመጣበትን ጊዜ የአማራ ህዝብ በየትኛውም ቦታ ከክልሉ ውጭም ከክልሉ ውስጥም ያሉት ለአብይ አህመድ ያደረጉት አቀባበል የትኛው ክልል ነው አብይ አህመድም እንደ አማራ ክልል የተቀበለው? እስኪ ወደ ኋላ ተመልሰን ያንን የምንመለከት ከሆነ የትኛውም ክልል አብይ አህመድን እንደ አማራ ክልል በድምቀት የተቀበለው ክልል የለም። አምቦ ሄዷል። አምቦ በዚህ አይነት መልክ አልተቀበለው። ትግራይ ሄዷል። ትግራይም እንደ አማራ ክልል አልተቀበለው እውነት ለመናገር ከሆነ። ስለዚህ የአማራ ህዝብ ወጥቶ አጨብጭቦ ደንሶ ጨፍሮ እልል ብሎ አብይ አህመድን ተቀብሏል። ምን አይነት መደገፍ ነው? ከአማራ ህዝብ እንግዲህ አማራን ብልጽግናን ከደገፋችሁ የእናንተ ጥያቄ በምክክር ኮሚሽን የምክክር ኮሚሽን የአብይ አህመድን የስልጣን ዘመን የሚያራዝምበት ሂደት የሚያመቻች እንጂ የአማራን ህዝብ ጥያቄ የሚመልስ ሆኖ አላገኘ ነው። ያልተነጋገሩትን ፋኖ ተነጋገርን እያሉ መግለጫ የሚያወጣ አካል ነው የምክክር ኮሚሽን የሚባለው። እንግዲህ የአማራ ህዝብ ጥያቄም እናንተ ብልጽግና ብቻ ደግፉ፣ ከፋኖ ላይ እጃቸውን አንሱ፣ ጥያቄያቸው ይመለሳል የሚል የተነሳበት ሁኔታ ነው ያለው። ሌላው ጎንደር ከንቲባ የሚያሳዝን መልስ የሰጠበት ሁኔታ አለ። ህዝቡ አዲስ አበባ ለምንድን ነው የምንከለከለው ብሎ የጠየቀበት ሁኔታ ነው ያለው። የጎንደር ከንቲባ ጽንፈኛ ማክሰኝትን ከጎንደር ተነስታችሁ ማክሰኝትን ለመግባት ስትሄዱ ሲከለከላችሁ ለምን አልተናገራችሁም? ይሄን የተናገራችሁበት የሚልበትና ያለበት ሁኔታ በጣም የሚገርም ነው። ይሄ የአዲስ አበባ መከልከሉ ሂደት መላው የአማራ ህዝብ የሚያውቅና ባለስልጣናቶቹም የሚያውቁት ጉዳይ ነው። የአማራ ህዝብ ወደ አዲስ አበባ አትገባም የተባለው በግልጽ ከነ አዳነች አቤቤም የአዲስ አበባ መግባትና አለመግባት ሂደት ላይ ከ160% አብዛኛው ህብረተሰብ ከዛ አካባቢ ከአንድ ማህበረሰብ ወይም ደግሞ ከአንድ አካባቢ ተነስቶ ወደ አዲስ አበባ ለሚያደርገው ጉዞ ተጽዕኖና ስጋት ስለፈጠረብን ዘግተናል ያለችበት ሁኔታ አለ። በግልጽ አደባባይ ሚዲያ ላይ ወጣ ማለት ነው። ስለዚህ የጎንደር ከንቲባው ይሄንን ጥያቄ ውድቅ የሚያደርግበትና ውሃ የሚቸልስበትን ንግግር ነው እንግዲህ የተናገረው። ከጎንደር ወጥታችሁ ማክሰኝት ለመግባትና ለመመለስ እዛው ጎንደር አጠገብ ያለች ነች ማክሰኝት ማለት ስትከለከሉ ለምንድን ነው ያልተናገራችሁት? አሁን እናንተ የአዲስ አበባን ጥያቄ የምታነሱት ይሄ ማለት ምን ማለት ነው? በአጠቃላይ በመጥፎም ይሁን በትክክለኛ ነገር በቀጥታም ይሁን በተዘዋዋሪ የብልጽግናን እሳቤና ንግግር አሚን ብላችሁ መቀበል አለባችሁ እንጂ ተቃውሞ ሀሳብ አታንሱ ነው በቃ። የከንቲባው አካሄድና የከንቲባው የመልስ አሰጣጥ ሂደት ጥያቄ ወይም ደግሞ ተቃዋሚ ሆናችሁ መቅረብ የለባችሁ። አሚን በሉና ተቀበሉ ነው። ህዝቡ ደግሞ አሚን ብለን እንዴት እንቀበላለን ነው። ፍጥጫው እዚህ ላይ ነው። እንግዲህ የጎንደሩ ስብሰባ በጣም በርካታ ጥያቄዎች ቢነሱም ከብልጽግና አመራሮች የተመለሰላቸው ጥያቄ እዚህ ግባ የሚባልና ድምቀትም ያሌለው ድባብ የታየበት መሆኑን ነዋሪዎች ገልጸዋል። በሌላ መረጃ ሰከላ በነበረው ውጊያ ድንገተኛ ድንጋይ መገንጠያ ላይ የደፈጣ ጥቃት በርካታ ጉዳት አድርሷል። ምርኮኛም በብዛት ተመዝግቧል። ትላንትና ውጊያ በበርካታ በዚህ ውጊያ እንግዲህ በርካታ መሳሪያዎችም የተገኘበት መሆኑን ፋኖች ገልጿል። በተመሳሳይ ምስራቅ ጎጃም እነማይ ወረዳም ፋኖን ለመክበብ የተሞከረው ሙከራ ሳይሳካላቸው ፉርሽ መሆኑን የተገለጸው በስድስት ግንባር በስድስት አቅጣጫ ነው እንግዲህ ፋኖን ለመክበብ የመንግስት ወታደሮች ሙከራ ያደረጉት። ፋኖቹ ይህንን ጉዳይ አክሽፎታል። በተመሳሳይ ሸበል በረንታ ፖሊስ በፋኖ ተወስዷል። የጋብቻ ስነስርዓት ለመፈጸም በዝግጅት ላይ በነበሩበት ሰዓት ነው እንግዲህ ፋኖቹ ይህንን ድርጊት የፈጸሙት። እነሱ ሰርግ ቤት ሁሉ ገብቶ ምግብ ደፍቶ ቤት አቃጥሎ ሰርግን ወደ ሀዘን የቀየሩበት ሁኔታ ነው ያለው። ፋኖቹ ግን ፖሊሶቹን ይዞ ነው የሄዱ። ሊለቋቸው ይችላል። እንግዲህ የወንጀል መጠኑ እንኳን ስናወዳድር ሰማይና ምድር ነው ማለት ነው። ሌላ አድማጮቻችን ሳባ ሸንጎ ቀበሌ ላይ እንግዲህ በተደረገው ውጊያ 12 ሚሊሻ ተገድሏል። በንጹሃን ላይም ጉዳት ደርሷል የተባለው ገበሬዎች እንደተገደሉ ነው የተገለጸው። በሌላ መረጃ ምዕራብ ጎንደር ማንዳዬ በተባለው ቦታ ገበሬዎች ነው የተዋጉት ተብሏል። እዚህ ቦታ ላይ እንግዲህ የውጊያው መነሻ ምክንያት አንድ ሰው ሰርግ ደግሶ በሰርግ ማግስት ነው እንግዳ አለበት ሰርግ ላይ ያለበትን ግለሰብ መከላከያዎቹ ይገላሉ። በዚህ የተበሳጩት የአካባቢ አርሶ አደሮቹ ያላቸውን መሳሪያዎቻቸውን ይዘው ወጥተው ውጊያ ይገጥማሉ። 8 መከላከያን አጋድሟል ነው የተባለው። በጣም በሚያሳዝን ሁኔታ እንግዲህ ሰርጉን ወደ ሀዘንም የቀየሩበት ሁኔታ ነው ያለው። ሌላው ጋይንት በደፈጣ አድማ ብተና ተጎድቷል። ከጎብ ጎብ ከተማ አቅራቢያ ነው እንግዲህ ውጊያው የተደረገ ነው የተባለው። በሸዋ ከተማም እንግዲህ ሸዋሮቢት አፈሳው ተጠናክሮ መቀጠሉን ተሰምቷል። አፈሳው ተጠናክሮ ቀጥሏል። ሌላው በአዋይ አዩ እርሻ ልማትም ከባድ ውጊያ ተደርጓል። በዚህ ውጊያ 15 የነፍስ ወከፍ መሳሪያዎች ፋኖ ማግኘቱን ተሰምቷል። ሌላው እንግዲህ በኮምቦልቻ በቅርብ ርቀት የነበረው እስር ቤት ወደ 800፣ ግማሹ 900 ነው የምለው፣ 800 እስረኞች ተለቋል። አብዛኛዎቹ ሞቷል። ምግብ እንዳይገባ ተከልክሎ expired የሆነ የበሰበሰ ሽንኩርትና የበሰበሰ ቲማቲም ገብቶ እንዲበሉ ከተደረገ በኋላ ነው በርካቶች እንዲሞቱ የተደረጉት። ውሃም እንደዚሁ ከወንዝ በሞቶር የተቀዳ በዚህ ምክንያት ነው እንግዲህ ተፈጥሮን አስመስሎ ጥቃት ያደረሱባቸው ተብሏል። ብልጽግና እንግዲህ ከእስር ቤትም ወስዶ የረሸነ እንደሚገኝ ይታወቃል። አሁን ደግሞ የተበላሹ ምግቦችን በማስገባት በዚህ አይነት መልኩ በርካቶች ዋጋ እንዲከፍሉ፣ የህይወት መስዋዕትነትን እንዲከፍሉ አድርጓቸዋል። አድማጮቻችን፣ ተመልካቾቻችን አጫጭር መረጃዎች እነዚህን ይመስሉ ነበር። መልካ ሚዲያን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በሌሎች የግንባር መረጃዎች እንገናኛለን።